ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ወቅቱ አዳዲስ ተመራቂዎች ከተለያዩ የትምህርት ተቋማት ተመርቀው የሚወጡበት እንደመሆኑ ከምርቃት በኋላ ቀጣዩ ሂደት ደግሞ ያው ስራ መፈለግ ነው። መቀጠር ላሰባችሁ ማለት ነው። ስራ ለመቀጠር ደግሞ ቀጣሪዎች በጥሩ መልኩ የተዘጋጀና ከሌሎች ተወዳዳሪዎች በተሻለ መልኩ ጎልቶና ሳቢ ሆኖ የሚታይ CV ወይም curriculum vitae ይመርጣሉ። ጥሩ CV አዘጋጅቶ ለስራ መወዳደር ለአዳዲስ ተቀጣሪዎች ብቻ ሳይሆን ልምድ ላላቸውም ስራ ፈላጊዎች ሚናው ላቅ ያለ ነው። የተመኘነውን ስራ ቶሎ እንድናገኝ ይረዳናል። በዛሬው ፕሮግራማችን፣ በዛሬው ቪዲዮአችን ለስራ ፈላጊዎች በቀላሉ አዲስ CV ማዘጋጀት ወይም ነባር CV ካለን ያንን ማስተካከል የምንችልባቸውን የቴክኖሎጂ አማራጮች አብረን እንመለከታለን። ከዚህ ቀጥሎ የምነግራችሁ አራት የ AI resume builders አዲስ CV ማዘጋጀት፣ ቀድመን ያዘጋጀነው CV ካለ upload ብናደርግላቸው ገምግመው ማስተካከያዎችን ይነግሩናል። ከምናመለክትበት የስራ አይነት ጋርም CV ያችን የተጣጣመ እንዲሆን ማሻሻያ በመስጠትም ይረዱናል። Grammatical እና የስርዓተ ነጥብ ስህተቶችንም ያስተካክሉልናል። Cover letter ወይም ደግሞ ማመልከቻ ያዘጋጁልናል። እንዲሁም የተለያዩ የ CV template ኦችንም ያቀርቡልናል። ሌሎችም በርካታ feature ኦች አላቸው። አራቱንም አንድ በአንድ አብረን እንመለከታለን። እነኚህን AI resume builders ከኮምፒውተራችንም ከስልካችንም መጠቀም እንችላለን።
CV እና resume ንም በተመለከተ ስለ አንድነታቸውና ልዩነታቸው፣ የትኛውን ለስራ መጠቀም እንዳለብን በሚያሳይ መልኩ የምናየው ነገር ይኖራል።
አብራችሁን ቆዩ። እንግዲህ የመጀመሪያው በ AI የታገዘ resume builder tool Teal ይባላል። ድረገጹም TealHQ ይባላል። እንደምትመለከቱት tealhq.com ላይ ገብተን ልንጠቀምበት እንችላለን ማለት ነው። እዚህ ጋር እንደምትመለከቱት Teal የተሰኘው AI resume builder በርካታ feature ኦች አሉት። የተወሰኑ feature ኦቹን ብንመለከት እዚሁ ላይ እናንተም እንደምትመለከቱት AI resume builder tool አለው። Apply ያደረግነው ስራ የት እንደደረሰ፣ ምን ላይ እንደደረሰ track ሊያደርግልን ይችላል። የሰጠነው CV ወይም ደግሞ online upload ያደረግንለት CV ለማመልከት ካሰብነው ስራ ጋር match ማድረግ አለማድረጉን check ያደርግልናል። Resume upload ካደረግንለት በኋላ ያንን resume ኣችንን check አድርጎ እኛ ላሰብነው ስራ ተስማሚ መሆኑን እንዲሁ check ሊያደርግልን ይችላል ማለት ነው። Cover letter ም ለማዘጋጀት እንደሚጠቅም ይነገራል። ወደታች ወረድ ስንል cover letter build ማድረግ እንደምንችል ይናገራል። እዚህ ጋር cover letter generator ይላል። Template ኦችን አስመርጦን እዚህ ጋር እንደምትመለከቱት የተለያዩ template ኦችን አስመርጦን cover letter ማዘጋጀት እንድንችል ይረዳናል ማለት ነው። የመረጥነው template use this template ብለን cover letter ልናዘጋጅ እንችላለን ማለት ነው። Teal ላይ sign up ማድረግ ይጠበቅብናል። Cover letter ም CV ም build ለማድረግ፣ ለማዘጋጀት ወይም ደግሞ ያለንን upload አድርገንለት ማስተካከል እንዲረዳን sign up ማድረግ ይፈልጋል Teal HQ ወይም ደግሞ Teal የተሰኘው የ resume builder ማለት ነው። Resume builder አለው፣ job application tracker አለው፣ የተለያዩ tool ኦች ደግሞ አሉት። እዚህ ጋር AI tool ኦች resume ኣችንን ወይም ደግሞ CV ያችንን ለማዘጋጀት የሚረዱን የተለያዩ በርካታ tool ኦች እንዳሉት ይነገራል። ስለዚህ ያንን ልንጠቀምበት እንችላለን ማለት ነው። አንደኛው የ Teal ጥሩ ነገር ብዬ ያሰብኩት የምንፈልጋቸውን field ኦች ወይም ደግሞ የምንፈልጋቸውን የስራ መስኮች መርጠን ለሱ ተስማሚ የሆነ CV ወይም ደግሞ ለሱ ተስማሚ የሆነ cover letter ማዘጋጀት እንድንችል ሊረዳን ይችላል። እዚህ ጋር እንደምትመለከቱት የተለያዩ መስኮችን መርጠን CV ማዘጋጀት እንድንችል ይረዳናል። Admin assistant፣ student፣ data analyst፣ DevOps እና ሌሎችም መስኮች አሉት። ለምሳሌ አንዱን ብመርጥ ከዚህ ጋር administrative assistant የሚለውን ብንመርጥ ለሱ ተስማሚ የሆነ ወይም ደግሞ ለመረጥነው መስክ CV ስናዘጋጅ ወይም resume ስናዘጋጅ ምን አይነት መረጃዎች መካተት እንዳለባቸው በሚያሳይ መልኩ እንደዚህ template ይሰጠናል። ስለዚህ build your administrative assistant resume ይላል። ወይም ደግሞ ለመረጥነው መስክ እንደዛው resume ማዘጋጀት እንድንችል ይረዳናል ማለት ነው። ይህም ሌላኛው ጥቅሙ LinkedIn ላይ እኛ በሰጠነው መረጃ መሰረት ለእኛ ተስማሚ የሆነ ስራ ፈልጎ ሊያገኝልን ወይም ደግሞ ሊያገናኘን ይችላል ማለት ነው። እዚህ ጋር እንደምትመለከቱት demo አለው። ይህንን በደንብ ለማሳየት watch demo ብላችሁ እችን demo ብትመለከቷት LinkedIn ላይ በምን መልኩ ስራ search አድርጋችሁ ማግኘት እንደምትችሉ፣ ለዛ ስራ የሚሆን ደግሞ CV ም ማዘጋጀት እንድትችሉ ይረዳችኋል ማለት ነው። ስለዚህ Teal የተሰኘው የ resume builder ይህንን ይመስላል። tealhq.com ላይ ከስልካችንም ከኮምፒውተራችንም ገብተን ልንጠቀምበት እንችላለን ማለት ነው። ሁለተኛው ለዛሬ ይዤላችሁ የቀረብኩት AI resume builder Enhance CV ይባላል። enhancecv.com ላይ ገብተን ነው ልንጠቀመው የምንችለው። ይሄም ልክ እንደ Teal ሁሉ AI enabled የሆነ resume builder ነው። እዚህ ጋር እንደምትመለከቱት ፔጁ ላይ ከገባችሁ በኋላ የተለያዩ feature ኦችን ያሳያል። እንደምትመለከቱት እዚህ ጋር አዲስ CV ማዘጋጀት እንችላለን። Build your resume የሚለውን ተጭነን የስራ ልምድ አለን ወይስ አዲስ ነን ምናምን የሚለውን አስመርጦን resume ሊያዘጋጅልን ይችላል ማለት ነው። ያንን ልንጠቀምበት እንችላለን። ከዚህ በተጨማሪ resume score ሊሰጠን ይችላል። ቀድመን ያዘጋጀነው CV ካለ get resume score የምትለዋን click አድርገን resume ኣችንን upload ብናደርግለት spelling እና grammar ን ጨምሮ 16 የተለያዩ crucial check ኦችን ሰርቶ እኛ ላዘጋጀነው CV comment ሊያደርገን ወይም ደግሞ ሊያርመን ይችላል ማለት ነው። ምን መስተካከል አለበት፣ ምን ጥሩ ነው የሚለውን upload አድርገንለት ማስተካከል ወይም ደግሞ ቀድሞ ያለንን resume ማስተካከል እንችላለን ማለት ነው። CV ያችንን upload ስናደርግ በእነኚህ format መሆን እንዳለበት ይናገራል። PDF እና DocX መሆን እንዳለበትና maximum 2 ሜጋባይት መሆን እንዳለበት ይናገራል። ስለዚህ በዚህ መልኩ ልንጠቀምበት እንችላለን። ሌሎችም በርካታ tool ኦች እንዳሉት ይነገራል። ከ resume በተጨማሪ cover letter ም ማዘጋጀት እንደምንችል እዚህ ጋር ይናገራል። የተለያዩ template ኦችን ልክ እንደ Teal ሁሉ የተለያዩ cover letter template ኦች አሉት፣ የ CV template ኦች አሉት። Build ማድረግ ከፈለግን CV እዚህ ጋርም የተለያዩ template ኦች አሉት። ያንን template ተጠቅመን አዳዲስ CV ዎችን፣ አዳዲስ resume ኦችን ማዘጋጀት እንችላለን ማለት ነው። እንደምትመለከቱት በጣም በርካታ templates እንዳሉት ያሳያል። እዚህ ጋር የምንፈልገውን template መጠቀም ከፈለግን start with this template የምትለዋን click አድርገን በዛ template resume ልናዘጋጅ እንችላለን ማለት ነው። ስለዚህ Enhance CV ንም በዚሁ መልኩ ልንጠቀምበት እንችላለን ማለት ነው። ለዛሬ በሶስተኛነት ይዤላችሁ የቀረብኩት resume builder Pick CV ይባላል። Pick CV ም እንደ ሌሎቹ ሁሉ አዲስ CV ለማዘጋጀት፣ ቀድሞ ያዘጋጀነው CV ካለ ለማስተካከል፣ resume ብቻ ሳይሆን CV ማዘጋጀት እንድንችል ይረዳናል። Pick CV እዚህ ጋር resource የሚለው ላይ ብንገባ የተለያዩ resume ኦችን ለ entry level job resume build ስናደርግ የተለያዩ tip ኦችን ይሰጠናል። ለ freshers ለሌሎችም CV ማዘጋጀት እንድንችል ይረዳናል። ምን ምን feature ኦች እንዳሉት ደግሞ እዚህ ጋር ይናገራል። Resume build ማድረግ እንድንችል specific resume template ኦችን እንደሚሰጠን ይናገራል። እኛ ለመረጥነው ስራ ደግሞ CV ያችንን ወይም ደግሞ resume ኣችንን map ማድረግ እንደምንችል ያሳያል። እዚህ ጋር ሌሎችም አሉት። እዚህ ጋር AI writer resume ኣችንንም እንደዚሁ score ማድረግ እንደምንችል ይናገራል። Enhance CV ላይ እንዳደረግነው resume ኣችንን score ማስደረግ እንችላለን ወይም ደግሞ ማስገምገም እንችላለን ማለት ነው። ሌሎችም በርካታ feature ኦች እንዳሉት ይናገራል። ቀድሞ ያለንን CV upload አድርገን ማስተካከል እንደምንችል ይናገራል። እዚህ ጋር frequently asked questions አሉት። እዛ ላይ ገብተን መረጃ ማግኘት እንችላለን ማለት ነው። Pick CV ም sign in ወይም ደግሞ sign up ማድረግ ይፈልጋል ማለት ነው። ስለዚህ Pick CV ንም በዚህ መልኩ ልንጠቀምበት እንችላለን። ሌላኛው የመጨረሻው ለዛሬ ይዤላችሁ የቀረብኩት Zety ይባላል። Zety ም ልክ እንደ ሌሎቹ ሁሉ በ AI የታገዘ resume builder እንደሆነ ይነገራል። እዚህ ላይ እንደምትመለከቱት zety.com ከ resume በተጨማሪ CV ለማዘጋጀትም cover letter ለማዘጋጀትም ይጠቅመናል። እንደምትመለከቱት resume ማዘጋጀት ከፈለግን የተለያዩ resume template ኦችን ይሰጠናል። Resume ኣችንን upload አድርገንለት check እንድናደርግ ይረዳናል። የተለያዩ የ resume example ኦችን፣ resume format ኦችን ይሰጠናል። በምን መልኩ CV ማዘጋጀት እንደምንችል መረጃ ይሰጣል። አዲስ resume create ማድረግ ከፈለግን ደግሞ create resume now የምትለዋን ተጭነን create ልናደርግበት እንችላለን ማለት ነው። CV ም እንደዛው በ AI የታገዘ CV builder አለው። CV template ኦች ይሰጠናል። የተለያዩ CV example ኦችን፣ format ኦችን ይሰጠናል። አዲስ CV ማዘጋጀት ከፈለግንም በዚህ መልኩ አዲስ CV ማዘጋጀት እንችላለን ማለት ነው። ስለዚህ resume ለማዘጋጀትም CV ለማዘጋጀትም ሊጠቅመን ይችላል። እዚህ ጋር እንደምትመለከቱት resume አዘጋጅልኝ ብየዋለሁ። From scratch ማዘጋጀት እንችላለን። ቀድመን ያለን ካለን ደግሞ upload አድርገን ማስተካከያ እንዲያደርግልን zety.com ልናደርግ እንችላለን ማለት ነው። ሌሎችም እንደዚሁ በርካታ feature ኦች እንዳሏቸው አይተናል። ስለዚህ እነኝህን አራቱን የ AI resume builder tools ከስልካችሁም ከኮምፒውተራችሁም በየትኛውም ቦታ ልትጠቀሙባቸው ትችላላችሁ። አዲስ resume፣ አዲስ CV፣ አዲስ cover letter ልታዘጋጁባቸው ትችላላችሁ። ቀድሞ ያላችሁ ነገር ካለ ደግሞ upload አድርጋችሁ ማስተካከያ ልትወስዱ ትችላላችሁ ማለት ነው። ስለዚህ በዚህ ዘመን ጥሩ CV፣ ጥሩ resume፣ ጥሩ cover letter ማዘጋጀት ቀዳሚ ሆነን ለስራ ተመራጭ እንድንሆን ሊረዳን ይችላል ማለት ነው። ስለዚህ ይህንን አውቃችሁ እነኝህን አራት AI resume builder tools ልትጠቀሙባቸው ይገባል ብዬ አስባለሁ።
አሁን ደግሞ ስለ CV እና resume በተወሰነ መልኩ እናንሳ። እንግዲህ CV እና resume ሁለቱም ለስራ ወይም ለሌሎች profession ለሚያስፈልጋቸው ውድድሮች ስንወዳደር ያሉንን skill ኦች፣ experience ኦች፣ certificates እና ሌሎችም academic qualification ኣችንን፣ work history ያችንን የምናሳይባቸው document ኦች ናቸው። ልዩነታቸውን በተወሰነ መልኩ ስንመለከት CV more detailed ነው።
ከ resume አንጻር ሲታይ CV በጣም detailed ነው፣ ብዙ ነገሮችን ይይዛል። Resume ደግሞ እጥር ምጥን ያለ summarized ተደርጎ የሚቀርብ የ academic qualification ኣችንን፣ skill ኣችንን እና ሌሎችም specific ለሆነ ስራ አስፈላጊ የሆኑ መረጃዎችን የሚይዝ እንደሆነ ይነገራል። CV በ page limit አይደረግም። Resume ግን ከ1 እስከ 2 page፣ ቢበዛ ከ3 page መብለጥ እንደሌለበት ነው ብዙ ጊዜ የሚነገረው። CV ግን በጣም ብዙ detail ነገሮችን ስለሚይዝ በተለይ ብዙ experience ካለን በርከት ያሉ page ኦች ሊሆን ይችላል። አጠቃላይ ግን እስካሁን ያሳለፍናቸውን academic እንዲሁም work history፣ work experience፣ skill ኦቻችንን፣ ሰርቲፊኬቶቻችንን፣ some personal details ስለ ራሳችን ደግሞ ሌሎችም መረጃዎችን ሊይዝ ይችላል። Resume ግን አሁን specifically ልናመለክትበት ላሰብነው ስራ ተስማሚ የሆኑ skill ኦችን፣ experience ኦችን፣ certificates እና ሌሎች ቀጣሪዎቻችን ለዚህ specifically ለምናመለክትበት ስራ የእኛን CV ወይም የእኛን resume መምረጥ እንዲችሉ ማድረግ የሚችል አቅም ያላቸው መረጃዎችን summarized በሆነ መልኩ የሚይዝ እንደሆነ ይነገራል። እኛ ጋር ያው CV ንም resume ንም interchangeably ነው የምንጠቀምበት፣ ብዙም አንለየውም። አስተውላችሁ ከሆነ ለስራ ስንወዳደር ቀጣሪዎች ከ2 ከ3 page ያልበለጠ CV ይላሉ። እንደዛ ሲሉ ያው resume መሆኑን መገንዘብ ይገባናል ማለት ነው። ብዙ የተንዛዛ ዝርዝር አያስፈልግም። Specifically ለስራ ከሆነ የምናመለክተው ለዛ ስራ ተስማሚ ሆነን የእኛን መምረጥ እንዲችሉ ማዘጋጀት ያለብን በ resume format ነው። እጥር ምጥን ብሎ ከ2 ከ3 page ባልበለጠ መልኩ specifically ለምንወዳደርበት ስራ ተስማሚ የሆኑ skill ኦችን ነው መምረጥ ያለብን። ለምሳሌ ለ accountant ስራ የምንወዳደር ከሆነ ከዚህ በፊት የነበሩንን የ accountant experience ኦች፣ ከዛ ጋር የተያያዙ ሰርተፍኬቶች፣ ያሉንን የ accountant related work experience ኦች እነኚህን ነው ማስገባት ያለብን። ለ accountant ነት ስራ ተጠርተን ምንም የማይገናኝ የስራ ልምድ እዛ resume ላይ መዘርዘር አይጠበቅብንም። ስለዚህ resume ስናዘጋጅ specifically ከዛ ስራ ጋር አብረው የሚሄዱ relevant የሆኑ experience ኦቻችንን፣ skill ኣችንን፣ ሰርተፍኬታችንን ነው ማስገባት ያለብን። ዝም ብለን ምንም የማይገናኝ experience እዛ ላይ መዘርዘር አይጠበቅብንም። የማይገናኝ ሰርተፍኬት፣ የማይገናኝ skill እዛ ላይ መዘርዘር አይጠበቅብንም። To the point የሆነ ከዛ ስራ ጋር አብሮ ሊሄድ የሚችል ቀጣሪዎች አይተውት የእኛን resume የእኛን CV pick ማድረግ እንዲችሉ የሚረዳቸውን ነገር ነው resume ኣችን ላይ ማስገባት ያለብን ማለት ነው። ስለዚህ ለስራ የምንወዳደር ከሆነ resume ነው ማዘጋጀት ያለብን፣ CV ሳይሆን ማለት ነው። CV ብዙ ጊዜ ለስራ ሳይሆን ለ academic እና ለ research purpose የምንጠቀመው እንደሆነ ይጠቀሳል ማለት ነው። ስለዚህ ይህንን ማወቅ ይጠበቅብናል ማለት ነው። እንግዲህ ለስራ ፈላጊዎች መልካም እድል እመኛለሁ። ይህ ቪዲዮ ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና አስተማሪ ቪዲዮዎችን ታገኛላችሁ። እናመሰግናለን።